የሽግግር ፍትህ ሀገራት በተለያዩ ጊዜያት የገጠሟቸውን ችግሮች በእርቅ፣ በፍትህና ተጠያቂነት ተረጋግጦ ይፈቱ ዘንድ እንደ ወሳኝ ምዕራፍ የሚወሰድ ነው። ይህም በአህጉራችን አፍሪካና በተለያዩ የዓለም ሀገራት ተሞክሮ ሀገራትን ማሻገር ችሏል። ኢትዮጵያም ከሰሞኑ በገለልተኛ ቡድን እንዲረቅ ተደርጎ የቀረበውን የሽግግር ፍትህ ፖሊሲ በሚኒስቴሮች ምክር ቤት አጽድቃለች። ይህ ፖሊሲ ወደ ትግበራ መሻገሩ በተገለጸበት መድረክ ከዚህ ቀደም በሽግግር ፍትህ ስም በሀገሪቱ የተደረጉ የፍትህ ስርዓቶች ያልተሳኩ በመሆናቸው ልንማርባቸው ይገባል ተብሏል።
በኢትዮጵያ ታሪክ comprehensive የሆነ የሽግግር ፍትህ ፖሊሲ ተግባራዊ ሆኖ አያውቅም። በዘመናዊ ታሪካችን፣ በረጅሙ ታሪካችን ሆኖ አያውቅም። መንግስት ሲቀየር የተለየ ሀሳብ የያዘውን አካል ማሳደድ፣ ማሰር እና ሌሎችን እርምጃዎች መውሰድ፣ ይሄ ደግሞ ቂም በቀልን እየወለደ ቅሬታን በቅሬታ ላይ እያከማቸ እንደመጣ ይሄኛው ትውልድ በሚገባ ስለሚገነዘብ ከዚህ ችግር ለመውጣት I think የጀመርነው መንገድ ትክክል ነው የሚል እምነት አለኝ።
መንግስት የተሳካ የሽግግር ፍትህ ፖሊሲ እንዲቀረጽ ከፍተኛ ሚና መጫወቱም የተገለጸ ሲሆን በትግበራው ሂደትም የድርሻውን ሊወጣ ይገባል ነው የተባለው።
የሽግግር ፍትህ ፖሊሲው ተቀብሎ ማጽደቅ በራሱ መንግስት በተለያዩ ጊዜያት የተፈጠሩ ጉልህ የሰብአዊ መብት ጥሰቶችን እና ጥሰቶችን ተከትሎ የተፈጠሩ ቁስሎችን በሽግግር ፍትህ ስልቶች አማካኝነት ለአንዴና ለመጨረሻ ጊዜ ለመፈወስ ያለውን ቁርጠኝነት የሚያሳይ ቢሆንም፣ ፖሊሲው ግቡን መታ ሊባል የሚችለው በፖሊሲው የተመላከቱ ስልቶች በተሟላ ሁኔታ ተፈጻሚነት ሲኖራቸው መሆኑ ሊሰመርበት የሚገባው ጉዳይ ነው።
የሽግግር ፍትህ የትግበራ ሂደቱ የተሳካ እንዲሆን ሁሉም ኢትዮጵያዊ መረባረብ እንዳለበት የተጠቀሰ ሲሆን ከዚህ ባለፈ የውጭ አጋር አካላት ከድጋፍ ውጪ እጃቸው ጣልቃ እንደማይገባም ነው የተገለጸው።
የውጭ ሰው ካላከመኝ አልድንም የሚል አይነት እይታ፣ እንደዛ ያለ እሳቤ የሚመራው ሂደት አይሆንም፣ የሚመራው ፖሊሲ አይሆንም። አጋርነትን፣ ድጋፍን በዚህ ሂደት እንቀበላለን፣ እንፈልጋለን። አለቅነትን ግን አናስተናግድም።
የሽግግር ፍትህ ከዚህ ቀደም ሕዝብን ያስኮረፉ በደሎች እንዲፈቱ፣ ተመሳሳይ ችግሮች በድጋሚ እንዳይፈጠሩና በምክክር የሚያምን ማህበረሰብን ለመፍጠር የሚበጅ መሆኑም ይገለጻል።